ይረጋጉ፣ ሁሉም ያልፋል። እስቲ አይዞት አይዞት፣ አረፍ ይበሉ። ቆይ ቆይ፣ አይዞት አይዞት አይዞት፣ ኧረ አይዞት። እስቲ ረጋ በሉ።
ምንም
ወንድሜ ቤት እንዳይኖረኝ አድርጎኛል። እንዳልኖር ነው የተደረግኩት።
አይዞት አይዞት አይዞት፣ ኧረ አይዞት። እስቲ ረጋ በሉ።
ጠበቃው ነው እንዴ እሱ?
ችግር የለውም። እስቲ አረፍ ይበሉና። እሳቸው ጠበቃ አይደሉም።
ምን?
ጠበቃ አይደሉም።
ታዲያ ለምንድን ነው እዚህ ድረስ ያስመጣኝ?
እስቲ እዚህ የመጡበት ጉዳይ አለው።
ምንም
ፈጣሪ፣ እኔ እኮ እንዳይኖረኝ ቤት ብዙ ነገር ተደርጎብኛል። ወንድሜ ቤት እንዳይኖረኝ አድርጎኛል። እንዳልኖር ነው የተደረግኩት። እንዴት እኔም እንደ ሰው በቤት ልኖር ነው?
ይሄ ነው አራት ይሄ ጋር ስለዚህ እነኚህ የ passenger እንኳን ደስ ያለት፣ እንኳን ደስ
እንኳን ደስ አሎት፣ እንኳን ለቤቱ ተመጡ። ሰላም የትርታ ሚዲያ ቤተሰቦች እንደምን ቆያችሁን? ዛሬ በድጋሚ በሚባል ደረጃ ከአቶ ሸቴ ጋር ተመልሰናል። አቶ ሸቴ እንደምን ቆዩን?
ተሙ እንኳን ደህና መጣ። በድጋሚ Family ውን ቤተሰብ ሆናል።
እንኳን ደህና ቆየህ። አሁን ቤተሰብ ሆነናል። ሚኪን ይዤ መጥቻለሁ። ዛሬም ውድ ቤተሰቦች በአንድ ጉዳይ ያው ከአቶ ሸቴ ጋር በድጋሚ በሌላ ጉዳይ ተገናኝተን ነበረ። እዚህ አንድ ሰው surprise ለማድረግ ነው የተገናኘ ነው። በድጋሚ ያው ሚኪ የተደረገለትን ነገር አይታችኋል። ያሳለፍነው ነገር ሁላ ደስ የሚል ነበረ። የዛ ዕለት በጣም ደስታ ነበረ። እስቲ ሚኪ ማናገር የምትፈልገው ነገር ካለ ኬኩን ልቀበልህና እባክህ።
እንግዲህ እንዴት ናችሁ? ሰላም ነው። እንግዲህ ከወንድም እሸቴ ጋር አውርተናል፣ ሰላም ተባብለናል ያለውን ነገር። ከዛ በኋላም እንግዲህ ለአንድ ቀንና ለሁለት ቀን ተደዋውለን ነበር። እንግዲህ ውድ ተመልካቾቻችን ዳግም በዚህ ድርጅት በዲኤምሲ ሪል ስቴት company ዳግም ተገናኝተናል ከወንድም እሸቴና ከወንድሜ ተመስገን ጋር። እንግዲህ ያው ከተመስገን ጋር ስራም ያገናኘናል። እንግዲህ ያለውን ነገር ታውቁታላችሁ። እንግዲህ የነበሩት ነገሮች ቆንጆ ነበሩ። እንግዲህ ውድ ተመልካቾቻችን ያው አንዳንድ ነገሮችም እኛም ለእናንተ ለማሳወቅ እየሞከርን ነው። እንግዲህ እግዚአብሔር ይመስገን ያው ያለንበት ሁኔታ ሰላም ነው። ግን ከቀን ወደ ቀን የሆነ ነገር ይፈጠራል። እኔ እርግጠኛ ሳልሆን ምንም ነገር አሁን በዚህ መድረክ ምንም ነገር ባላወራ ደስ ይለኛል። በተለይ የኔን ታሪክ በተመለከተ ምንም ነገር ባላወራ ደስ ይለኛል። ምክንያቱም እርግጠኛ ስሆን ነው እገሌ እንዲህ እንዲህ ነው ማለት አልፈልግም። ዛሬ የመጣሁት የተመስገንን ፕሮግራም በተመለከተ ነው። ስለዚህ ለእኔ ጉዳይ አይደለም የመጣሁት። እኔ እንግዲህ ራሴን ወክዬ ተመስገንንም እሸቴንም ዲኤምሲ ሪል ስቴትንም ያመሰገንኩበት መድረክ ነበር። እንግዲህ ዛሬ እንግዲህ ታውቁታላችሁ አንድ ወንድማችን እንግዲህ አቶ ተስፋዬ ይባላሉ። ያው ይቅርታ እንግዲህ ለአነጋገሬ አቶ ተስፋዬን surprise ለማድረግ ነው እዚህ የተገኘ ነው። እንግዲህ በትርታ ሚዲያ ላይ እንግዲህ ሲተላለፍ የነበረውን ነገር አይታችሁታል ተመልካቾቻችን። እንግዲህ እንዲህ እንዲህ ነው አንልም። ሁላችሁም እንግዲህ የአቶ ተስፋዬን ታሪክ ስትከታተሉ ነበር። እንግዲህ የአቶ ተስፋዬ ነገር ያው ልባችሁን ነክቷል። ብዙ comment ም ስናነብ ነበር። ዛሬ በበጎ ዜና በመልካም ዜና ነው የተመለስነው። ይህንን መልካም ዜና ይህን ጉዳይ ራሱ ተመስገን ነው የያዘው። እንግዲህ ማለት እኔ አምስት ቅንጣት ታህል እንኳን አልረዳውም። ስላልረዳው አፈር ያለው ያው እኔም የራሴ ችግር ስለነበረብኝ ነው። ይህንን ዜና ራስ አብስራቸው። ከዛ ደግሞ ወንድማችንም እሸቴ እንግዲህ በ surprise ይታወቃል። እንግዲህ ጎበዝ ነው። እኔ እንግዲህ ቀጣይ ደግሞ ምናልባት ጥሩ ደረጃ ደርሼ እናቴን surprise ማድረግ አይቀርም። ምናልባት አንድ ዓመትም ላይፈጅብኝ ይችላል። ዳግም መገናኘታችን አይቀርም። አሁን ያው ለተመስገን ጉዳይ ነው የመጣው። እኔ ብያለሁ፣ ባለፈውም ደውላለሁ ብያለሁ። እኔ ራሴ እናቴን surprise አረጋታለሁ በዚህ ቢሮ። ደግሞ ቃል የምገባልህ ነገር ነው። ተመስገን መልካም ዜናውን አንተ ተናገር። ምክንያቱም የአንተ የልፋት ውጤት ስለሆነ አንተ ነህ ይህን ጉዳይ ያስከው። እኛ እንዲህ እንዲህ ነው ብንል አሁን መጥቶ እንትን ማለት ይሆናል።
ውድ ቤተሰቦች እንግዲህ አቶ ተስፋዬን ነገር ታውቁታላችሁ። ብዙ መከራ አይተዋል። ዊልቸር ላይ አሁን እንደውም ከዊልቸር ተነስተው በምርኩዝም መሄድ ጀምረዋል። ውድ ቤተሰቦች እንግዲህ አቶ ተስፋዬ ከዊልቸር ላይ ተነስተዋል። ያው በዶክተሮቹ እንትን እንኳን ደስ አላችሁ። የሁላችንም ጸሎት በሚባል ደረጃ ተሳክቷል። ዊልቸር ላይ ብዙ ስቃይ አይተዋል። አሁን ቢያንስ በሰው ተደግፈውና በዊልቸር ከመሄድ እኔ እንጃ በጣም ከባድ ነበር። አሁን በሰው ተደግፈው መሄድ ጀምረዋል። እያነከሱም ቢሆን ይሄዳሉ።
ትልቅ ደስታ ነው። ዛሬ እንግዲህ ምንም ያውቁት ነገር የለም። ልጃቸው በአንዳንድ ጉዳይ ወደ ክፍለ ሀገር መሄዷን ሰምቻለሁ። እሳቸውን መኪና ውስጥ ነው ያሉትኝ። እዚህ ጠበቃ እናማክራለን ብዬ ነው ወደዚህ ቢሮ ይዣቸው መጣው። እንግዲህ ጠበቃ እንደሚያማክሩ ነው የሚያውቁትኝ። ውድ ቤተሰቦች፣ እንግዲህ እሳቸውን surprise ያደረገው አንዳንድ ተመልካቾች ከአቶ እሸቴ ጋር በመሆን ተወያይተን እሳቸውን surprise ለማድረግ በቅተናል። እንግዲህ ያላቸውን የተሰጣቸውን ነገር ደግሞ አቶ እሸቴ የሚናገሩልን ይሆናል። ምንድን ነው ወደዚህ የምናመጣቸው ምክንያቱም ለተመልካች ግልጽ ያድርጉልን።
ያው እኔ እንግዲህ ብዙዎች እንደሚያውቁኝ፣ ያው ብዙዎቹ አሁን በፊትም በምንም በተለያዩ ሚዲያዎች ላውቀውኛል። ስሜ ማስታወቅ ካለብኝ ያው ደጋግማችሁታል፣ ሚኪም ጠርተዋል፣ ተሙም ጠርተዋል። እሸቴ ይባላለሁ። ያው እኔ ብዙ ጊዜ በዴሚሲ ሪል ስቴት የሽያጭ አማካሪ ነው የምታወቀው እና ብዛት ብዙ ጊዜ አሁን በተደጋጋሚ የገጠመ ነገር ደግሞ ያው surprise በማድረግ ነው። Surprise ላይ በባለፈውም እንግዲህ ተከታትላችሁታል። የሚኪ እናት ለሚኪ surprise ስታደርገው ነበረ። ዛሬ ደግሞ እንግዲህ መጨረሻ ላይ የሚያሳውቃችሁ ይሆናል። ተሙም I think family ዎቹ በደንብ ያውቁታል። እና እንግዲህ ያው ዴሚሲ የሚታወቀው እንግዲህ በደንብ brief አድርጌዋለሁ። አሁን ላይ 60/40 የባንክ ብድሮችን አመቻችቶ የቤት ባለቤት ለማድረግ ዝግጅቱን ጨርሶ ይህ ደንበኛዎች flow ያደርጋሉ ወደ ቢሮአችን። So ዛሬ እንግዲህ በተሙና በዴሚሲ ሪል ስቴት ምርጫ መሰረት ቅድም እንደ ወይም ደግሞ family ዎቻችሁ እንደሚያውቁት ለአቶ ተስፋዬ እኔ በተሙ በኩል የመጣ ጥያቄ አለ። እንግዲህ እኔና ተሙ ያው ከሚኪ ጋር በሚኪ አጋዥነት more ያው በተሙ ምርጫ እኔ ካሉ product ኡን በደንብ ስለማውቀው እንግዲህ ከአንድ እስከ ባለ አራት መኝታ አቅርቤለት ለአሁኑ በዚህ በቃል በሚል እሳቤ በባለ አንድ መኝታ ነው ለአቶ ተስፋዬ surprise ን ያዘጋጅንላቸው። እንግዲህ ምን እንደሚሰማቸው እንግዲህ እስከ መጨረሻው ድረስ ተከታተሉን። 69ኙም ካሬ
ጣልቃ ልግባ ወንድም እሸቴ። እንግዲህ ዛሬ ባለፈው surprise ም ነበር፣ ትንሽ ስንዋከብም ነበር። እንግዲህ ተሙም ሄዶ ነበር። በደንብ site ኡን ልንመለከት አልቻልንም። ዛሬ እኔ በዋናነት site ኡን እመለከታለሁ ብያለሁ። ምክንያቱም እኔም ያው የቤት ባለቤት መሆኔ ይታወቃል። እንግዲህ ያው ዴሚሲ ሪል ስቴት የቤት ባለቤት አድርጎኛል በቅድመ ክፍያ አማካኝነት። ዛሬ እንግዲህ አንሄድም ብትሉኝም እኔ ራሴም ቢሆን site ሄዳለሁ። ስለዚህ site እንሄዳለን ብዬ ተስፋ አደርጋለሁ።
በጣም አሪፍ ማይኩ፣ by the way ማለት ነው። አንተ ይህችን ጥያቄ ስላነሳት እናመሰግናለን። በአንተ ላይ በእንትን ባልነው ብዙዎቹ site ኡን አሳዩን ብለው ነበረ። ስለዚህ እነሱም በሙሉ በሙሉ family ዎችን ወክለም ዛሬ site ኡን የምናየው ይሆናል። ለእናንተም site ኡን በደንብ አድርጋችሁት ceiling height ኡን እዚህ floor plan ላይ ያሳየናችሁን እያንዳንዱ ሊፍቶች፣ ደረጃዎች እንዴት ነው ዲዛይን የተደረጉት፣ አካባቢው ሰፈሩ ምን ይመስላል የሚለውን ከጊዜ በኋላ ሄደን እናሳያለን ማለት ነው። ማይኩ ለአንተም family ዎች ማለት ነው።
በቃ ደስ ይለኛል። ስለዚህ አሁን ወደ ቀጣዩ መርሃ ግብር እንሂድ። እንግዲህ ተመስገን ምን ማድረግ እንዳለብህ አንተ ታውቃለህ። እንግዲህ ይሄ የአንተ ውጤት ነው። እንኳን ደስ አለ። በመጀመሪያ ደረጃ ማለት አንድ ጉዳይ ይዘህ ያው ሌላ ጉዳይ አልቀላቀልክም። ምናልባት አንዳንድ የተጀመሩ ስራዎችን ስትሰራ ነበር፣ ግን እንደዚህ አንድ ጉዳይ ይዘህ ከግብ ማድረስ እዚህም እዛም አለ ማለት ትልቅነት ነው እና የአቶ ተስፋዬ ጉዳይ ደግሞ የሚያሳዝን ነበር። ማለት በዊልቸር ይከብድ ነበር። ሁላችንም የምናውቀው ነገር ነው። ስለዚህ ይሄ የአንተ የልፋት ውጤት ነው። ደስ ብሎኛል። እሳቸው አቶ ተስፋዬ በምርኩስ ያው እንግዲህ እኔ ያለውን ነገር አይቻለሁ በምን አይነት ጤና ሁኔታ ላይ እንደሚገኙ። እንግዲህ ለእናንተ ለተመልካቾች ሁሉንም ነገር ልናሳይ አንችልም። ሆስፒታል ውስጥ፣ ክሊኒክ ውስጥ፣ ምናልባት ደግሞ አንዳንዴ ፊዚዮቴራፒ እንደሚሰሩት የወጌሻ ቦታዎች ያሉትን ሂደቶች ላናሳያችሁ እንችላለን። እኔ ያለውን ነገር ተከታትያለሁ፣ ደስ ብሎኛል። ይሄ የአንተ የልፋት ውጤት ነው። እንግዲህ ለቀጣዩ surprise ደግሞ ራሳቸውን ያዘጋጁ ነው የምለው አቶ ተስፋዬ።
እኛ ሁሌም በቦታችን ነን፣ መምጣት ትችላላችሁ።
ውድ ቤተሰቦች፣ እንግዲህ አቶ ተስፋዬ መኪና ውስጥ ነው የሚጠብቁን። እሳቸውን እንግዲህ ከሚኪ ጋር ሄደን እናመጣቸዋለን። ያው እንግዲህ እዚህ የሚመጡት ጠበቃ ለማናገር እንደሆነ ነው የሚያውቁት። የወንድማቸውን case የሚከታተል ጥሩ ጠበቃ ለማግኘት እንጂ ቤት አገኛለሁ ብሎ አይደለም የሚመጡትና ትልቅ surprise እንደሚሆን እንጠብቃለን። ውድ ቤተሰቦች፣ ቀጥታ ወደ surprise ኡ እንሄዳለን።
አይዞት።
የሰው እንትን እንዳረብሽ ማካችሁ።
ግቡ ግቡ፣ አቶ እሸቱ ግቡ።
ጠበቃው ነው እንዴ እሱ?
ችግር የለውም። እስቲ አረፍ ይበሉና።
ቆይ ተው፣ እርሶ ችግር የለም እንዳላስቸግሮት።
አረፍ በሉ። እስቲ አረፍ፣ አይዞት።
እንዳላስቸግሮት።
ይቅርታ የኔ ነገር። አይ ወንድሜ።
እንኳን ደህና መጡ አቶ ተስፋዬ።
እንኳን ደህና ቆይ።
የእውነት ዛሬ በአካል ስላገኘሁት በጣም ደስ ብሎኛል።
እኔም ደስ ብሎኛል። እውነት አንተ ጥሩ ሰዎች ናችሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ ምንም ማለት አይደለም። የተቀመጡበት ተመቾት?
አዎ ጥሩ ነው። እርስዎ
ትንሽ ዝቅ እናድርግላቸው።
አይ ችግር የለም፣ እኔ ያመቻቻቸዋል። አሁን ረጋ ብለዋል።
እርስዎ ጠበቃዎት ነው አይደል?
ችግር የለም። ቆይ ስለሱ ጉዳይ እናወራለን። ረጋ ይበሉ። እኔም ከጎኖት ልቀመጥና
መልካም ሰው ይመስላሉ። መልካም ጥሩ ሰው እንደሆነ ያስታውቃል።
አይዞት ረጋ ይበሉ። እግሮትን አመሞታ ትንሽ ፎቁም ነው።
በእውነት በእውነት እንደዚህ ሆኖ ስላየሁት እና በአካል ስለተገናኘሁት፣ ያው online YouTube ላይ ነበር የምናየው። የእውነት በጣም ደስ ብሎኛል። በፊት ለፊቱ ስለተቀመጥኩ ያለውን hassle ስለማቅ
ያውቃሉ። እርሶም ጥሩ መልካም የሆኑ ጠበቃ አሉ ብሎ ሲያወራ ሰማ ነበር።
እንዴ በሚገባ።
እርሶ ኖት?
እስቲ
እስቲ ወደ መጣንበት ጉዳይ እንገባለን።
አመሰግናለሁ። እውነት።
እስቲ አቶ ተስፌ እዚህ የተገኘንበት ውድ ቤተሰቦች አንድ ጉዳይ አለን። አቶ ተስፋዬን ነገር አያውቁም። ያው ጠበቃ ለማናገር ነው የመጡት። እንደው ውድ ቤተሰቦች አቶ ተስፋዬ የመጡበት ጉዳይ አለ። አቶ ተስፋዬ እንግዲህ አቶ እሸቴ ይባላሉ። እሳቸው ጠበቃ አይደሉም።
ምን?
ጠበቃ አይደሉም።
ታዲያ ለምንድን ነው እዚህ ድረስ ያስመጣኝ?
እስቲ እዚህ የመጡበት ጉዳይ አለ።
ይሄን ሁላ አስለፍተኸኝ ይሄን ሁላ ፎቅ መውጣት መውረድ ተገቢ ነው እንዴ?
ተረጋጉና
በዚህ እንትን እግሬን ታምሜ ያለው እንዴ?
እስቲ ቆይ ገና ነው።
ምን ሆነ ነው? አንተ ልጅ ጥሩ ልጅ ነበርክ እኮ፣ ምን ነክቶህ ነው? ውይ፣ ምን ያህል እንደለፋው አይተኸኛል አይደለም እንዴ?
እስቲ
የኔ ነገር እሺ፣ ችግር የለም።
አቶ ተስፋ አይታወቅም። ከጠበቃውም በላይ ልንሆን እንችላለን። የእርስዎ ደስታ እስኪ አይታወቅም።
እሺ እንግዲህ እንዳላችሁ እኔ ምን እላለሁ እንዳላችሁ። እሺ።
እንግዲህ እዚህ የመጣንበትን ጉዳይ እሳቸው በደንብ አብራርተው ይነግሩታል። እንግዲህ ተዘጋጁ።
ምን የሞተ ሰው የለም አይደል?
የለም፣ እንደሱ ሀሳብ አይግቡት። እስቲ ያለውን ነገር በዝርዝር ሁሉ ነገር ይነገራቸው።
የኔ ነገር ጣጣዬ አያልቅም። አደራ የኔ ነገር እኔ አላቅም። ብቻ የሞተ ሰው የለም፣ ሰላም ነው ግን አይደለም?
በጭራሽ እንደዚህ አይነት ነገር የለም።
በእርግጥ ይሄን ቦታ አላውቀውም።
ዛሬ የተገናኘ ነው ለዛ አይደለም፣ ለተሻለ ነገር ነው። ውድ ቤተሰቦች ለተሻለ ነገር ነው የተገናኘ ነው። መግቢያው ላይ ማሳውቀናቸዋል ለተመልካች። እርሶም እንግዲህ አሁን የሚያውቁ ነው የሚሆነው። እስቲ አቶ እሸቴ ያለውን ነገር surprise ኡን እንዴት እዚህ እንደተገናኘን ያለውን ዝርዝር ይንገሯቸው።
እሺ ምናልባት ቅድም እንዳልኩ ምንድነው ተሙ ምናልባት ያው ትልቅ hassle ላይ ነበሩ፣ ይገባኛል። ትልቅ ችግር ላይ ነበሩ እንዳልኩ በድጋሚ ደስ ብሎኛል ፊት ለፊት ስላገኘኋቸው። ቅድም በዚህ መልኩ እናድርጋቸው ምናምን ስትለኝ ምናልባት እኔን ካወቁኝ ምናምን በሚል ሌላ ሚዲያ ላይ ምናምን አይተውኝ ከሆነ ትንሽ አይቸግረኝም አይቸግርህም ወይ ምናምን ብዬ ነበርና ችግር የለውም። እኔ እሸቴ ይባላለሁ። እሸቴ ማለት የዲኤምሲ ሪል ስቴት የሽያጭ አማካሪ ነኝ። ስለዚህ የመጣችሁት ወደ ዲኤምሲ ሪል ስቴት ምናልባት
ዝርዝር ነገሩን ይነግሩናል።
ወደ ዲኤምሲ ሪል ስቴት ነው። በድጋሚ ወደ ዲኤምሲ ሪል ስቴት ስለመጣችሁ ከልብ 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 በጣም እናመሰግናለን። በዲኤምሲ ሪል ስቴት ስም ማለት ነው። ምናልባት ያው ዲኤምሲ ሪል ስቴትን የሚያውቁት ከሆነ ያው ሪል ስቴት ያው መኖሪያ አፓርትመንቶችን እና ቪላዎችን የሚሸጥ ማለት ነው ሪል ስቴት።
ዲኤምሲ አስታወስኩ። አዎ ዲኤምሲ ልክ ነህ። ዲኤምሲ ነው ያልከኝ? ዲኤምሲ።
ዲኤምሲ abbreviation ነው። Abbreviation ዳንኤል ማሞ company ማለት ነው።
አሃ።
ወደዚህ ስለመጣችሁ በድጋሚ እናመሰግናለን። ምናልባት ከዚህ በፊት ብዙዎች የሚያውቁት ያው ሪል ስቴቱ company በጣም ግዙፍ company ነው። ከዚህ በፊት የሚታወቅበት ምናልባት ወደ አምስት የሚደርሱት ኩባንያዎች አሉት። ይሄ ሪል ስቴት የሚባለው ዲኤምሲ ሪል ስቴት የሚባለው ስድስተኛው sister company ነው። ለምሳሌ ከስድስቶች ውስጥ ወይም ከአምስቶች ውስጥ በጣም የሚታወቅበት ለ27 ለ28 ዓመት በላይ ከዛ በላይ በመስራት የሚታወቅበት ኮንስትራክሽን የሚባለው sister company አለ። እሱም ይህ በአዋሳ፣ በአዳማ፣ በአርባ ምንጭ መንገዶችን በመስራት ይታወቃል። እንዲሁም ደግሞ የዩኒቨርሲቲ ህንፃዎችን፣ የዩኒቨርሲቲ ህንፃዎች ስንል ለምሳሌ ሀረማያ፣ ድሬዳዋ ዩኒቨርሲቲን በመስራት ይታወቃል። እንዲሁም ከተማ ውስጥ high-rised building ኦችን በመስራት ይታወቃል። እነዚህ በኮንስትራክሽኑ ዘርፍ የሰራቸው ናቸው እና አሁን ላይ ዛሬ የመጡበት ወደ head office ኣችን ወደዚህ ወደ ሪል ስቴቱ consult የምናደርግበት ሪል ስቴት የሚባለው ስድስተኛው sister company ነው። በዚህ ሪል ስቴት sister በሪል ስቴት ውስጥ almost ወደ 65,395 ሜትር square ተሰጥቶት በንፋስ ስልክ ላፍቶ ክፍለ ከተማ አማካኝነት ማለት ነው ወደ 42 የሚደርሱ ቪላዎችን እና 18 ህንፃዎችን የያዘ እጅግ ግዙፍ የሆነ ከተማ መንደር እየገነባ ይገኛል። እስካሁንም ባሉት ጊዜዎች ውስጥ በቆይታዎች ውስጥ ብዙዎችን የቤት ባለቤት ያደረገ ትልቅ ግዙፍ company ነው። አከፋፈሉ በሚያመች በተለይ ለዲያስፖራ ውጭ ላለው ሰው፣ ከዚህ በፊት ዲያስፖራ ወይም ውጭ ሀገር ላይ የሚኖረው ሰው ብሩን የሚያጠራቅመው በምን መልኩ ነበር? ባንክ ቤት አጠራቅሞ ካጠራቀመ በኋላ ነበር በ cash ቤት የሚገዛው። አሁን ግን ዴሚሲ ሪል ስቴት በክፍለ ከተማው ባገኘው ፈቃደኝነት፣ በአልሚነት ባገኘው ፈቃድ በተዘጋጀለት ውል መሰረት ከዚህ በፊት ደንበኞች በተለይ ዲያስፖራዎች ብር ባንክ ላይ እያስቀመጡ ቤት ባለቤት ከስር ከስሩ አጠራቅመው የቤት ዋጋ ልክ ባንክ ውስጥ ለምሳሌ 3 ሚሊዮን ብር ዛሬ ለአንድ ቤት መግዣ ቤት የሚያስፈልጋችሁ ከሆነ 3 ሚሊዮን ብር ግዴታ መክፈል አለባችሁ ማለት ነው። ዴሚሲ ሪል ስቴት ግን እንዴት አደረገ? እየሰሩ committed ሆነው እንዲከፍሉ or ደግሞ ባንክ ብድሮችን እሱ ኃላፊነቱን ወስዶ 60/40 የባንክ ብድርን በማመቻቸት ብዙዎችን የቤት ባለቤት ለማድረግ ዝግጅቱን ጨርሶ በመሸጥ ላይ ይገኛል። ቤቶቹ ምናልባት ከተማ ቀደም ስላችሁ ከተማ ሲባል ምንድን ነው? ሙሉ facility ያካተተ ነው። ያ ሙሉ facility ያካተተ ስንል ግቢ ውስጥ luxury ነው። ወደ አምስት የሚደርሱ የመዋኛ ገንዳዎች አሉት። Residential እንትኑ ማለት recreational center ማለት ነው። እዛ ውስጥ ምን አለ? Playground አለ፣ basketball አለ፣ የልጆች መጫወቻዎች አሉ። Again ግቢ እንደመሆኑ compound እንደመሆኑ ምን አለ? የ electrical መኪና መሙያ charger ኦች station አለ። ከምድር በታች አምስት basement አለው። በቂ የሆነ የመኪና ማቆሚያ ማለት ነው ለእያንዳንዱ አባወራ። ከታች የንግድ ሱቅ አለ። Means
ይቅርታ ላቋርጥህና የምትነግረኝ real estate የመኖሪያ ነው አይደለም?
አዎ።
ደስ ብሎኛል ለነገርከኝ ነገር። ግን ይሄ ሁሉ አሁን ለእኔ መንገር ደክሞኝ ነው፣ ይቅርታ ትንሽ ስላመመኝ ነው እንጂ የነገርከኝ ነገር በሙሉ ደስ ብሎኛል።
መስማቱ ለምን አስፈለገ? እስቲ ከተሙ ጋር እንመጣበታለን፣ መጨረሻ ላይ እንመጣበታለን።
እሺ እሺ
ያወዛግባል እርስዎ። ያው እንግዲህ ይሄንን ያክል
እስቲ እኔ ያሳውቃቸዋለሁ፣ ችግር የለም ይረጋጉና።
እሺ እሺ፣ ጨርስ ይጨርስ።
ዛሬ የተገናኘንበት ትልቅ ዓላማ አለ። እርስዎ ካሉበት ሁኔታ የሚኖሩበትንም ቤት ውድ ቤተሰቦች ያው ለማሳየት ስላልቻልን ነው እንጂ የማይሆን ቦታ ነው የሚኖሩት። ብቻ ከነበሩበት የከፍታ ሁኔታ ወርደው ማይሆን ህይወት ውስጥ እየኖሩ እንደሆነ አውቃለሁ። ከልጆት ጋር ኖት። አሁን ባለቤቶትም መታለች። ብቻ ሀብትን አይተው ነበረ። አሁን ወርደው ማይሆን ህይወት ውስጥ እንዳሉ መታከሚያ እስኪቸግሩት ብዙ ነገር አሳልፈዋል። ውድ ቤተሰቦች ሁሉ ነገር ታውቃላችሁ። ብዙ ፈተና በወንድማቸው የደረሰባቸው ነገር
አይ ወንድም፣ አይ ወንድም፣
ከባድ ነው። እሱን ድጋሚ ልናነሳ አይደለም። እዚህ የተገኘንበትን ዋናውን surprise አቶ እሸቴ እንግዲህ ዋናውን የመጡበትን እንዲነግሯቸው ፈልጋለሁ። ከእርሶ ቢሆን ያምራል። ዝርዝር ነገሩን ጀምረውታል። አሁን ግን የመጡበትን ዓላማ እዚህ ምን እንዳላቸው እሳቸውም እንደሚመለከታቸው እንዲያሳውቁልኝ ፈልጋለሁ እና እስቲ ያለውን ነገር ይንገሯቸው። እርሱም ደግሞ በደንብ ያዳምጡልኝ።
እሺ ምንድነው እንግዲህ እስካሁን በጣም ያው ያወራሁት በጣም በእርግጥ በሀገራችን level በጣም ከባድ ወይ ብዙዎች ላይ ህልም የሆነ ነገር ነው። ይሄንን በሙሉ እስካሁን ያወራሁትን በትኩረት ሲያዳምጡ የነበረ እንግዲህ ምንድነው ይሄ ነገር ልንገራቸው። እንግዲህ ተሙ ነው እንግዲህ ያን ሁሉ ስራ የሰራው። ያወራኋችሁን ይሄን በሙሉ ያቀረብኩላችሁን facility ውን በሙሉ እነኝን የሚያሟሉ ከእኛ ጋር የዴሚሲ ሪል ስቴት የቤት ባለቤት ሆናችኋል።
እኔ
አዎ፣ የባለ አንድ መኝታ ምንም
ፈጣሪ፣
እስቲ ረጋ በሉ።
ወይኔ ፈጣሪ፣ እኔ እንዴት ሆኜ እኔ ቆይ ምንድን ነው የምትለኝ? ህልም ነው እንደ ለእኔ?
እስቲ
ምንም ማለት አይደለም። በነገራችን ላይ አቶ ተስፋዬ ምንም ማለት አይደለም። ሲሰሙት ደግሞ የበለጠ ምናልባት ከዚህ በፊት እኛ ሀገራችን ላይ ምንድነው ተሙ ሪል ስቴት ሲባል በጣም ብዙዎች አካብደው ምናምን የሚያዩት አሉ። በእርግጥ ከባድ ነገር ነው። ግን ዴሚሲ ሪል ስቴት ይዞት የመጣው እኔ በእውነት ማንንም የቤት የመግዛት ፍላጎት ያለው ሰው በሙሉ invest የሚያደርግበትና አከፋፈሉን ሲሰሙ እርሶም እንግዲህ አይታወቅም።
እንዴት ሆኜ እኔ ነው ለእኔ ነው ቤት ወንድሜ፣ ለእኔ ነው ቤት ለእኔ እኔ
እንግዲህ አዎ ለእርሶ ነው።
እንግዲህ አይዞት አይዞት ይረጋጉ። አይታ
አይ ፈጣሪ፣
ይገባዎታል። ደግሞ በነገራችን ላይ በጣም ነው የሚገባዎት ከእርሶ hustle ካሳለፉት ችግር።
ካለፉት ችግር አንጻር ይሄ ነገር ተራ ነው።
ልታኖረኝ ነው፣ መሞቻዬ ደርሷል ብዬ ስል ልታኖረኝ ነው። አንተ ፈጣሪ፣ መሞቻዬ ደርሷል ብዬ ስል ልታኖረኝ ነው። ቤት ለእኔ እኔ ለእኔ እኮ እንዳይኖረኝ ቤት ብዙ ነገር ተደርጎብኛል።
ወንድሜ ቤት እንዳይኖረኝ አድርጎኛል። እንዳልኖር ነው የተደረግኩት። እንዴት እኔም እንደ ሰው በቤት ልኖር ነው?
ለዛውም ሪል ስቴቱ ለዛውም DMC ላይ እንኳን ደስ አሉት።
ፈጣሪ አይ ፈጣሪ አይ ፈጣሪ ፈጣሪ ውለታውን ይክፈላችሁ በሙሉ፣ ለአንተም አዎ ለእናንተም እንደው ፈጣሪ ጨምሮ ጨማምሮ ይስጣችሁ።
ይረጋጉ፣ ይረጋጉ። እንዴት አድርጎ ክፍያውን እንደፈጸመላችሁና ደግሞ ምናልባት ባለ አንድ መኝታው እንደመረጠሎት ደግሞ
ዝርዝር ነገሩ
ተከፍሏል የምትለኝ?
እውነት ተከፍሏል? ተከፍሎ floor plan ኡ agreement ኡ ምናምን ተዘጋጅተዋል። የመጣንበትን process እና ለምን እሱን እንደመረጥን ደግሞ እስቲ ይረጋጉ፣ አይዞት። ምንም ማለት አይደለም። በነገራችን ላይ አከፋፈሉን በሚያመች በ20 ዓመት ውስጥ ከፍሎ እንዲጨርስ አድርጎ ነው ያመቻቸንለት።
አቶ ተስፌ አይዞት።
አይዞት።
ዝርዝር ነገር ያለውን ነገር አሳውቃቸው።
እንግዲህ ያው አይዞት፣ ከተሙ ጋር በደንብ ረጅም ሰዓት ወስደን discuss አድርገንበታል። ምንድን ነው እኛ agreement ም አለ።
የሚፈርሙትም ወረቀት እንዳለ ችግር የለውም።
ልጅ ምን እንደምል አላውቅም። ምን እንደምል አላውቅም።
ችግር የለውም፣ ይረጋጉ።
እሺ፣ ያው እኛ ጋር company የሚታወቀው ከተሙ ጋር በእርግጥ ረጅም ሰዓት ወስደን discuss አድርገናል። ከባለ አንድ መኝታ እስከ ባለ አራት መኝታ ያሉት ናቸው። ባለ አንድ መኝታ የካሬው ስፋት 69 ካሬ ነው። ይህ 69 ካሬ የራሱ ሳሎን አለው፣ kitchen አለው፣ በረንዳዎች አሉት፣ balcony በ kitchen በኩል ማለት ነው። እና by the way ይህን ሁሉ በዚህ ልክ ቅንጡ luxury የሆነ መኖሪያ አፓርትመንት ሙሉ facility ያካተተ 69 ካሬ ማለት በነገራችን ላይ ባለ አንድ መኝታ አልነው እንጂ እርስዎ ከፈለጉ የሆነ ሰዓት ላይ partition አውጥተው ባለ ሁለት መኝታ ማድረግ ይችላሉ። በጣም ትልቅ ነው ካሬው። የዚህ ጠቅላላው ዋጋ በ with bank loan ወይም without bank loan ነው። በእርግጥ ከሚኪ ከእንትና ጋር ከተሙዬ ጋር ያመቻች ነው። 60% ኡን በባንክ አድርገን ነው። ጠቅላላው ዋጋ 5 ሚሊዮን 300 ሺህ ብር ነው። ይህ ዋጋ በዚህ ልክ luxury ውን አፓርትመንት የሚገባው ሆኖ ሳይሆን ምናልባት company ው በጣም ግዙፍ company ነው። የአቅም ችግር የለበትም። በጣም ትልቅ company ነው። 5 ሚሊዮን 300 ሺህ ብር ነው መጀመሪያ ላይ የሚጠበቅበት። አንድ ሰው በዚሁ ላይ የቤቱ ባለቤት ለመሆን የሚፈልግ ሰው 8% ኡን ብቻ የሚከፍለው 8% ኡ 431 ሺህ ብር አካባቢ ይሆናል ማለት ነው። ስለዚህ 431 ሺህ ብሩን ከፍሎ agreement አለ፣ ውሉን አሳያችኋለሁ። በንፋስ ስልክ ላፍቶ ክፍለ ከተማ የተዘጋጀ 17 አንቀጾች ያሉት ወደ 15 page የሚደርስ ውል እዛ ላይ attach ይደረግና ቀሪዎቹን 40% ኡን ብቻ እርስዎ በ3 ዓመት ይከፍላሉ። ቀሪውን 60% ባንክ ይከፍልላችሁና ለባንኩ እየኖሩበት ከፈለጉ እያከራዩ ቤቱን እስከ 20 ዓመት ባለው ጊዜ ውስጥ ትከፍላላችሁ ማለት ነው። ሌላኛው የባለ ሁለት መኝታ ምናልባት የመጣንበትን process ለማየት ነው። በዚሁ ምናልባት የትርታ እንትኖች ተከታታዮች family ዎች ምናልባት ጥያቄ ከዚህ በፊትም በለቀቅነው ጎጆ እንትን ላይ tube ላይ ጥያቄ ስላስነሳችሁብን በደንብ briefly discuss እናደርገዋለን። ባለ ሁለት መኝታ የምንለው 99 ካሬ ነው። የእሱ ጠቅላላው ዋጋ የሚሆነው ወደ 7 ሚሊዮን 746 ሺህ ብር አካባቢ ይሆናል ማለት ነው። መጀመሪያ ላይ የሚከፈለው 8% ኡ ነው። 8% ኡ ወደ 619 ሺህ ብር ይሆናል ማለት ነው። 619 ሺህ ብሩን ከፍላችሁ ቀሪውን with bank loan ወይም without bank loan እሱም በደንብ ደውላችሁ መጠየቅ ትችላላችሁ። ሌላኛው ባለ ሶስት መኝታ ነው። ባለ ሶስት መኝታ ወደ 139 ካሬ ነው። የ139 ካሬ ጠቅላላው ዋጋ የሚሆነው ወደ 10 ሚሊዮን 800 ሺህ ብር አካባቢ ይሆናል። መጀመሪያ ላይ የምትከፍሉት የዚህን 8% 870 ሺህ ብር አካባቢ ይሆናል። ቀሪውን with bank loan እና without bank loan ሲሆን ይለያያል። Briefly discuss እናስረዳቸዋለን። ከዛ ባለ አራት መኝታ ነው። ባለ አራት መኝታ 168 ካሬ አለ። ተጨማሪ ሰራተኛ ክፍል አለው፣ store አለው፣ laundry አለው፣ balcony አለው። ቅንጡ ነው። ሙሉ facility ዎችን ያካተተ ወደ 13 ሚሊዮን ብር ነው። የዚህን የቤት ባለቤት የባለ አራት መኝታ የመግዛት ፍላጎት ያለው ሰው መጀመሪያ የምንጠይቀው 8% ኡን ወደ 1 ሚሊዮን ብር አካባቢ ይሆናል ማለት ነው። 1 ሚሊዮን ብሩን ከፍላችሁ የባለ አራት መኝታ የቤት ባለቤት መሆን ትችላላችሁ ማለት ነው። በዚህ መልኩ ነው ዲዛይን ያደረግናቸው። ሁሉም ቤቶች store አላቸው፣ laundry አላቸው። እንደነገርኳችሁ በ floor አምስት አምስት ሊፍት አላቸው። አራት passenger lift፣ አንድ ደግሞ የ service lift። እሱም በኋላ site ላይ የወረደውን አሳያችኋለሁ። በደንብ discuss እናደርገዋለን።
ይህንን ቤት store አለው፣
Store አለው፣ laundry አለው፣ so Laundry ም አለው፣ balcony አለው፣ በረንዳ አለው።
Laundry ም አለው።
So ይህን ቤት ነው የመረጥንላችሁ 69ኙን ካሬ ላሁኑ በሚለው በ431 ሺህ ብር ክፍያ slip ኡን እንትን አድርገናል። እዛ ውል ክፍል ነው አድርጎ attach ተደርጎ ደረሰኝ ተቆርጦላችሁ ውላችሁ ተዘጋጅቶላችኋል። ይሄን ይመስላል ማለት ነው።
እስቲ ስሜቱን ልስማ። መናገር የሚፈልጉት ነገር እንዳለ እርግጠኛ ነኝ። የተሰማዎትን ስሜት ግን እስቲ ያካፍሉ።
እኔ አሁን በዚህ ሰዓት ምን ብዬ ምንድን ነው መናገር የምችለው? መናገር የሚችል ነገር የለኝም። ምክንያት ጠቅላላ ቃላት የለኝም፣ ቃላት የለኝም። ምን ልበል እንዴ? እኔ ጠበቃ ነበር የጠበቅኩት። ጠበቃ ጉዳይን የሚከታተልልኝ ብላችሁኝ ስለነበረ መስሎኝ ነው። እኔ ቤት ለእኔ ቤት አይደለም የሚገባኝ፣ አጠቃላይ እኔ አሁን እኔ እናንተ ይሄ DMC DM ሪል ስቴት አላቅም። በእርግጥ እሰማ ነበር ጥሩ ድርጅት፣ ጥሩ ቤት እንደሆነ፣ ጥሩ ቤት ገንብቶ እንደሚሰጥ እሰማ ነበር ከዚህ በፊት፣ ችግር እንደሌለበት፣ ቋሚ እንደሆነ፣ ሁሉ ነገር እንትን አድርጎ ያስረክባል የሚል ነገርም እሰማ ነበር። እና የነበረው እንትን ጥሩ ነው ሲል ሰማ እኔ እዚህ ድረስ ካሉ ሪል ስቴቶች በሙሉ ልጄ መርጠህ ራሱ የምወደውን ሪል ስቴት አምጥተህ እዚህ ስላገናኘኸኝ በራሱ እኔ አንተ ልጅ የልብ ታውቃለህ ልበል፣ ምን ልበል? እኔ ቃላት የለኝም። ያው እንደምታየው ነው። አሁን ይሄ ድርጅቱ ራሱ እንዴት እንደሚያምር፣ ያለሁበት ሁኔታ አላቅም። በቃ ደስተኛ አሁን ዛሬ ተሻለኝ፣ በጣም ደህና ሆንኩኝ። ይሄን ስትነግረኝ በሽታዬ ሁሉ ብንን ብሎ ነው የጠፋው። ደስታዬ ወደር የለውም። አላቅም እንዴ፣ ለእኔ ህልም ነው። ቆይ አሁን ግን እኔ ተኝቼ ነው ያለሁት ወይስ የእውነት ነው?
አይዞት፣ በእውነት ነው፣ በእውነት ነው፣ በእውነት ነው።
ነው ወይስ ተኝቻለሁ? ህልም ነው? ህልም አይደለም አይደለ?
አይደለም በጭራሽ።
ማለት ልክ ነው አይደል? ይሄ ነገር ሁሉ ነገር ልክ ነው አይደል?
አይዞት፣ ይረጋጉ። ሁሉ ነገር እውነት ነው።
ተመስገን ጌታዬ ተመስገን።
እውነት እውነት ለዲኤምሲ ሪል ስቴት ያለትም አመለካከት በዚሁ ጋር ሳናደንቅ አናልፍም። እኛም በእርግጥ በስተጀርባ ያው ትልቁን ጨዋታ ዲኤምሲ ሪል ስቴት ትልቁን ሚና ተጫውቷል። አሁን ላይ ምናልባት ዋጋ ምናምን እየጨመረ ነበርና ምናልባት ያለውን የ family ዎችም ስለሆነ ስለምንከታተል ዩቲዩባችሁን በነበረበት ዋጋ እንዲሆን ተብሎ በ discount ኡን ያስተናገድናችሁ። አሁንም የእናንተ family ዎች እናያቸዋለን። በጣም ነው የሚወዷችሁ። አብረን ነው የምንጨነቅላችሁ። አብረው ነው እየተጨነቁ ያሉት። በተለይ በእርስዎ ጉዳይ ያለው ነገር በጣም ብዙ hassle ኦች ውስጥ እንደሆኑ በደረሰበት በደልም በዛ መሰረት ዲኤምሲ ሪል ስቴት የራሱን ትብብር አድርጓል። ተሙም ዲኤምሲ ሪል ስቴትን ስለመረጠ የምር ከልብ እናመሰግናለን። So አሁንም ምንድነው የምንላችሁ፣ በሚዲያችሁ ስም በሚመጣ በትርታ ሚዲያ ብሎ ለሚመጣ ሰው ለእርሶ በሸጥንበት ዋጋ እንሸጥላቸዋለን ማለት ነው። ለእርሶ ብቻ አይደለም ማለት ነው discount ያደረግነው፣ ለእርሶና ለ family ው በሙሉ ማለት ነው። ትርታ ሚዲያ ብሎ ለሚመጣ ሰው ማለት ነው።
እናንተ ጥሩ ሰው ናችሁ። እውነት በጣም ጥሩ ሰው ናችሁ። ንጹህ እውነት ኢትዮጵያዊ ማለት እናንተ ናችሁ። ለደካማ የምትደርሱ፣ ለደካማ አስባችሁ ቀንሰናል ብላችሁ ይህን የመሰለ ቤት፣ ይህን የመሰለ ውብ፣ ይሄ አሁን ያለሁበት ይሄ ቢሮአችሁ ነው። ይሄ እንዴት ነው የሚያምረው!
Head office ኣችን
እንዴት ነው የሚያምረው! እውነት የሚያጠግብ እንጀራ ከምጣዱ ያስታውቃል ይባላል። እውነት ደስ የሚል ነገር ነው። አላቅም እኔ ማያልቅ እንጀራ ይስጣችሁ፣ የማያልቅ እንጀራ ይስጣችሁ፣ የተባረከ እንጀራ ይስጣችሁ፣ ያሰባችሁ ሁሉ ይሳካላችሁ። እኔ የምለው ነገር የለኝም። እኔ ከአቅሜ በላይ የሆነ ነገር ነው ዛሬ ለእኔ surprise ብላችሁ ይሄ እንደዚህ ያደረጋችሁኝ። የማያልቅ ተዝቆ የማያልቅ እንጀራ በዚህ ምድር በወዲያኛው ምድር ፈጣሪ ያመቻችላችሁ። እኔ ሌላ የምለው ነገር የለኝም። አዎ አዎ አዎ።
አሜን አሜን አሜን።
እኔ
በጣም ውድ ቤተሰቦች በጣም ደስ የሚል ነገር ነው። እንግዲህ አሁን እዚህ ጋር ያዘጋጀነው ኬክ አለ። እሷን ቆርሰን ደግሞ display ላይ የምናያቸው ነገሮች እንዳሉ አቶ እሸቴም ሲገልጹልኝ ስለነበረ የኬክ
ቤታቸውን ራሱን በ floor plan ላይ ምን እንደሚመስል እናየዋለን። ከዛ ቀጥለን ደግሞ የት እንሄዳለን? Site እንሄዳለን ማለት ነው።
ችግር የለውም። አሁን ውድ ቤተሰቦች ኬክ እንቆርስና ቀጣይ እንግዲህ እየተዟዟረ የምናይ ነው የሚሆነው። ቤቶትን ዛሬ አይተው ተረክበው ነው የሚሄዱትና እንኳን ደስ አሉት።
ኬክ እባክህ ኬክ አሁን ኬክ እናንተ ናችሁ ያዘጋጃችሁት?
አዎ በእነሱ የተዘጋጀ ነው።
ኬክ ራሱ እኔ ከበላው ስንት ጊዜ ሆኖኛል መሰለ። እውነት ውይ እውነት ጥሩ ሰው ናችሁ እናንተ። አቤት አቤት አቤት።
እናመሰግናለን።
ውድ ቤተሰቦች እንግዲህ ቀጥታ ትንሽ ያለውን ነገር አብራርተንላቸው ትንሽ እረፍት አድርገን ኬኩን ቆረሳ ነው የምንሄደው። ስለዚህ ትንሽ እረፍት እናድርግ። ይረጋጉ እርሶ።
እሺ እኔማ ሌላ ምን አደርጋለሁ ከመረጋጋት ውጭ?
አይዞት።
ውድ ቤተሰቦች እንግዲህ አሁን ቀጥታ የኬክ መቁረስ ፕሮግራሙን ነው የምናደርገው። እንኳን ደስ አላችሁ የሚል ኬክ አለ። እንግዲህ ወደ መቁረሱ እንሄዳለን። እንኳን ደስ አሉት። ለማመን እንደሚከብድ አውቃለሁ። እስቲ እንኳን ደስ አሉት።
እንኳን አብሮ ደስ አለ።
እንኳን ደስ አለት፣ እንኳን ደስ
እንኳን ደስ አሉት። እንኳን ለቤቱ ታመጡት።
የአፓርትመንት ባለቤት ሆነዋል። እንኳን ደስ ያለት። የዴሚሲ ሪል ስቴት የአንጋፋው የግዙፉ የባለ አንድ መኝታ luxury ቅንጡ compound የሆኑ መኖሪያ አፓርትመንት የቤት ባለቤት ሆነዋል። እንኳን ደስ ያለት በድጋሚ።
እንኳን አብሮ ደስ አለን። ተመስገን አምላኬ፣ ተመስገን ፈጣሪ፣ ተመስገን ተመስገን። ምን ይሳንሃል አንተ? ምን ይሳንሃል? ሁሉን ነገር ማድረግ የምችለው አንተ ነህ። ሁሉን ነገር ማድረግ፣ ለሁሉ ነገር ማስተካከል የምችለው አንተ ነህ። አቤት አቤት፣ እኔ አላቅም። እኔ ዛሬ ነው የተወለድኩት። ተባረኩ ልጆቼ፣ ተባረኩ፣ እደጉ።
አዎ የብዙዎች ደስታ ነው። ብዙዎችም በምድር ላይ ያሉ ሰዎች በሙሉ ምንሰራው ምንደክመው የመጀመሪያው ነገር ምንድነው? መኖሪያችንን ነው። ምንድነው የሚባል አባባል አለ። እንደውም መጀመሪያ ቂጤን ማረፊያን ነው።
ዝንጀሮ ተረቱን ለእኛ ተው።
በሉት። እሺ ዝንጀሮ ምንድን አለኝ?
መቀመጫዋን ሰታይ እኔም አላውቀውም ልበል።
ብቻ መጀመሪያ መቀመጫ ትላለችና ስለዚህ ሁሉም family ያው መጀመሪያ ምንድነው መኖሪያ ማረፊያችን ነው። የምሰራው እኔ የምደክመው የምወጣው ተምሬ የምመረቀው የመጀመሪያው ነገር success መኖሬ ነው። በውጭም በሚኖሩ ዲያስፖራዎች እህቶቻችን ወንድሞቻችን ከሀገር ተሰደው የሚሄዱት መጀመሪያ ማንም ሰው ሀገሩ ላይ መኖር የማይፈልግ ሰው የለም። እንግዲህ ዴሚሲ ሪል ስቴት ላይ የቤት ባለቤት መሆን የምትፈልጉ አከፋፈሉን አመቻችቶላችሁ ባለ አንድ መኝታ ከ431 ሺህ ብር ጀምሮ ባለ ሁለት 600፣ ይህን ስንላችሁ ህልም ሊመስላችሁ ይችላል። የእውነት so ቀሪውን በ20 ዓመት ነው የምትከፍሉት። ስለዚህ ሁላችሁም የቤት ባለቤት እንድትሆኑ ስንል እኛ ደስታችንን እንነግራቸዋለን። ዴሚሲ ሪል ስቴት ደስታው እዚህ ይጀምራል ይላል። እናመሰግናለን። አሁን ወደ
እኛም እናመሰግናለን። Display list ያለውን ነገር ስለ ቤታቸው ያለውን ነገር ወደ ማየቱ እንሄዳለን። የኬክ ፕሮግራሙ ስላበቃ ወደዛው እናመራለን።
እሺ አቶ ተስፋዬ እንግዲህ ያው ደግሞ እዚህ ጋርም የተወሰነ በደንብ ተሙ ያው ብዙ ነገር ተጠቦት ብዙ ስራዎችን ሰርቶ እነኚህ ስንመርጥ ነበረ። እንግዲህ ከእሱ ጋር የመረጥንበትን ምክንያት ደግሞ እንግዲህ እርስዎም በአካል እዩት ማለት ነው። በአጠቃላይ ቅድም ላይ ገለጻ ሳደርግላችሁ 65395 ሜትር square ላይ የሚያርፍ ነው ብያችኋለሁ። መንደሩ ይኸውና ይሄን ነው የሚመስለው። ሂልሳይድ የመኖሪያ መንደር ነው የሚባለው። ሂልሳይድ የመኖሪያ መንደር ቪላዎች ተገንብተው ተጠናቀቁ ወደ 42 የሚደርሱ ያልኳችሁ እነኚህ ናቸው። በእርግጥ ያው I think ተሙ እንትን ላይ አይተውት ከሆነ ጎጆ ቲዩብ ላይ በደንብ brief አድርጌዋለሁ። ሌላኛው ምንድነው እነኚህ ተገንብተው የተጠናቀሉ ለደንበኞች ያስረከብናቸው ናቸው። መኖሪያ አፓርትመንቶቹ እነኚህ ናቸው። በግራና በቀኝ በኩል ያሉት G+ 25 high raised building ናቸው። Luxury አፓርትመንቶች ናቸው። በዚህ በኩልም እንደዚሁ G+ 25 ከታች የንግድ ሱቅ አላቸው። የንግድ ሱቅም ምናልባት ደግሞ በቀጣይ የንግድ ሱቅ ላይ ደግሞ አይታወቅም፣ ተሙ በ surprise ሊያደርጋቸው ይችላል ወይ ሌላ ሰው surprise ሊያደርግ ይችላል። እና በዛው ከታች የንግድ ሱቅ አለ። ሱቆቹም ያው ለሚፈልግ ሰው እንደዛው በሽያጭ ላይ ይገኛሉ። መኖሪያ አፓርትመንቶቹ እነኚህ ናቸው ከ top ሲታዩ ማለት ነው። በጣም ነው የሚያምሩት። ሌላኛው ምናልባት location ኑ፣ ቦታው፣ አቀማመጡ ምን ይመስላል የሚለውን በዚህ መልኩ ማየት ትችላላችሁ። በዙሪያው የተለያዩ እንትኖች አሉ። በተራራ ወደ መዋኛ ገንዳ የሚያይ ወደ ዋና አስፋልት የሚያይ እየተባለ ይመረጣልና እሱ ምን ይመስላል የሚለውን ደግሞ በደንብ briefly ላሳያችሁ። ይሄ ምንድን ነው? በተለይ ውጭ ሀገር ላለው ሰው ዲያስፖራዎች ምናምን ምን አይነት ቤት እንደተገዛሉት የት አካባቢ ነው ከአስፋልት የራቀ ነው የቀረበ የሚለውን ምናሳይበት ነው የሚሆነው። ይሄኛው ቀጥታ ምናልባት እርስዎ የመጡት በዚሁ መንገድ ይሆናል። ከሜክሲኮ ጋርመንት የሚወስደው ዋናው አስፋልት ነው ይሄ የምታዩት ማለት ነው። ይሄ ደግሞ ለቡ መብራት አደባባይ ከቅድም ስንደውሉለት የጠበቃው ቢሮ የት ነው ምናምን ብላችሁ ትጠይቁ ለቡ መብራት ምናምን ያልናችሁ ይቺ መብራት ነች። ይቺ መብራት ለቡ መብራት አደባባይ የምትባለው ነች። በዚህ በኩል ደግሞ ምንድነው ወደ ላፍቶ ነው የሚያስሄደው። ወደዚህ ወደ ለቡ፣ ይሄ ወደ ሜክሲኮ፣ ይሄ ደግሞ ወደ ጋርመንት። So site ኣችሁ ያለው ለሜክሲኮም ቅርብ ነው፣ ለላፍቶ ቅርብ ነው። በዙሪያችሁ ቅርብ ቅርብ ብስራተ ገብርኤል፣ ነሳር ቤት ምናምን የሚባሉት እዚህ አካባቢ ነው የሚገኙት። So ለከተማው የቀረበ ነው ማለት ነው። ሌላኛው መንደር ነው ስላችሁ ቅድም ምናልባት መንደር ሰፊ መንደር አስፋልት ብዙ ጊዜ ከአስፋልት የራቀ ነው የሚሆነው። እኛ ግን almost ይሄ ጋ ዴሚሲ ሪል ስቴት ይህንን መሬት ሲገዛ almost በትልቅ ኢንቨስትመንት ነው የገዛው። ከዋና አስፋልት የራቀም አይደለም የቀረበም አይደለም። በኋላ site ላይ ስንሄድ በደንብ brief ያሳያችኋለሁ። ይሄ የምታዩት ባዶ space ነው። ይህ ባዶ space ኮሪደር መንግስት በአዲስ ባወጣው ፕሮጀክት ለኮሪደር ልማት የወጣ ነው። ይሄኛው በጣም ነው የሚያምረው። በጣም view ያማረ ነው። Hillside የመኖሪያ መንደር ነው የሚባለው። አካባቢው ካሉ environment ኦች ከፍ ብሎ የሚታይ የራሱ በጣም quality የሆነ መንደር ነው ማለት ነው። በአጠቃላይ 4000 አባወራዎች ናቸው የሚኖሩት። በነገራችን ላይ 4000 አባወራ class የሆነ ሰው የሚኖርበት ማለት ነው። ምናልባት አፓርትመንት ሲባል ትንሽ ሊከብድ ይችላል። በእርግጥ ያው አከፋፈሉን ስላመቻቸው DMC ከ431 ሺህ ብር ጀምሮ ነው የቤት ባለቤት መሆን ለሚፈልግ ሰው በዚህ መልኩ ነው ማለት ነው ያዘጋጀነው። Site ኡ ሰው የሚመገኝበት ከዋና አስፋልት ቅርብ ነው ማለት ነው። ራሱን የቻለ መንደር ነው። ከታች የንግድ ሱቆች አሉት። የንግድ ሱቆቹ mall type ናቸው። Just mall type ስንል ብዙ ጊዜ እኛ ኢትዮጵያ ላይ አልተለመደም። እንደ ምንድን ነው እንደ ሱፐር ማርኬት ውስጥ ለውስጥ circulate እየተደረገ ነው ማለት ነው የሚገባው የሚደረገው ማለት ነው። በዚሁ አጋጣሚ እንግዲህ የእርስዎን ደስታ አይተው ደግሞ እኛ ጋር ቤት መግዛት ለሚፈልጉ ሰዎች እዚሁ ጋር በ8% የቤት ባለቤት መሆን ይችላሉ ማለት ነው። ሱቅ መግዛት ነው የሚፈልግ ሱቁን መግዛት ይችላሉ ማለት ነው። So ይህን ይመስላል 3D ው። እስቲ ደግሞ የእናንተን ቤት ብቻ ለብቻዋ ምን ትመስላለች የምትለውን ደግሞ በ 2D ላሳያችሁ። ቅድም ላይ ምን ብያችኋለሁ? በጣም ግዙፍ የሆነ company ነው። High-rised building ነው ይዞ የመጣው። አዳዲስ ነገሮችን ይዞ ነው የመጣው። በ floor አምስት ሊፍቶች ይዞ ነው የመጣው። ይሄ ማለት የወደፊቷን ኢትዮጵያ የሚመጥን luxury አፓርትመንት ማለት ነው። አምስት ሊፍት ያለው እስካሁን ብዙ ጊዜ ሀገራችን ላይ አልገባም። የመጀመሪያው ነው። አራት passenger lift እና አንድ የእቃ ሊፍት፣ እሱን ሊፍት በኋላ እናየዋለን፣ የወረደውን በተግባር ያለውን ማለት ነው። ሌላኛው በሊፍቶቹ ግራና ቀኝ ሁለት ደረጃዎች አሉን። Garbage shooter በእያንዳንዱ floor ላይ ሁለት ሁለት garbage shooter ይኖራል። Sanitary በ mechanical ም በ electrical ም የሚሰራ፣ ስለዚህ በጣም ቅንጡ በጣም luxury የሆነ አፓርትመንት በ floor አምስት ሊፍቶች ያሉት፣ ሁለት ደረጃዎች ያሉት፣ ሁለት garbage shooter ያለው፣ ሁለት sanitary ዎች ያሉት መኖሪያ አፓርትመንቶች ነው እየገነባን ያለ ነው ማለት ነው። ስለዚህ ለምሳሌ እዚሁ ጋር በደንብ አይታችኋቸው ከሆነ በየትኛውም በኩል ቤት ስትገዙ የ darkness ጥያቄ የለባችሁም። በሁሉም ቦታ ምን አላቸው? ብርሃን መግቢያ አላቸው፣ open down አላቸው ማለት ነው። ከዚህ ውስጥ እስቲ ለምሳሌ የአንዱን ቤት sample ብቻ እንየው። የእርሶ ቤት ለምሳሌ የእርሶን ቤት የመረጥነው ከ open down ኡ አጠገብ ነው። ለእርሶ ቤት የመረጥነው open down ኡ አጠገብ ያደረግነው ለምንድን ነው? አንደኛ ግድግዳ share አያደርግም፣ ብቻውን ነው ያለው። ሁለተኛ ሊፍት ፊት ለፊት ነው ያለው። ሌላኛው ይሄ እንደምታዩት በዚህ ጋር ብርሃን የሚገባበት ክፍት ነው፣ open down ነው ተሙ የመረጠበት ምክንያት። ስለዚህ ይህን ቤት አይታችሁት ከሆነ ሁለት ሁለት main gate ነው ያለው። Main gate one እና main gate two ሁለት ሁለት በር ነው ያለው ማለት ነው። ለምንድን ነው ይሄን ሁለት ሁለት በር ያደረግነው? ቀጥታ ከዚህ በፊት የመጀመሪያ ክፍል አንድ ላይ የሰራተኛ ክፍልና kitchen ነው የሚኖረው። ምን አለው? በሳሎኑ በኩል በረንዳ ይኖረዋል፣ በ kitchen ኡ በኩል በረንዳ ይኖረዋል። ሳሎን አለው፣ kitchen አለው የራሱ። So floor plan ኡ አይታችሁ column መሀል ላይ የቆመ column የለም። እያንዳንዱ column ዳርና ዳር ላይ ነው ያለው። Slab thickness ኡ ወደ 25 ሴንቲሜትር ነው። 25 ሴንቲሜትር በእርግጥ ለሚያውቀው architecture እንዴት 25 ሴንቲሜትር አድርጋችሁ ምናምን ሊል ይችላል። እሱም በኋላ በደንብ የምናሳየው ይሆናል ማለት ነው። ስለዚህ ቤታችን ይህን ይመስላል ማለት ነው። እንዴት አገኛችሁት?
በጣም በጣም እኔ አላቅም። እኔ ሲጀምር ያው ከኔ እንትን ውጭ ነው። በጣም ደስ የሚል ነገር ነው። ይሄ እውነት ኢትዮጵያ ውስጥ ነው የተገነባ ያለው የሚያስብል ነው። በጣም ረቂቅ የሆነ እጅግ በጣም ደስ የሚል የቤት ግንባታ ነው እና ለሰውም አንደኛ ለመኖሪያውም ጥሩ መመላለሻ ያለበት፣ ሰፊ የሆነ green area ያለበት፣ ሰፊ የሆነ ቦታ ያለና ራሱም አቀማመጡ የቤቱ በጣም ደስ የሚል ስለሆነ የእውነት ለመናገር በጣም ደስ የሚል ነገር ነው። ይህንን ማንኛውም ሰው ቤት ፍላጎት ያለው ሰው እኔ ካየው ወደኋላ ይላል ብዬም አልልም። ምክንያቱም ከዚህ የበለጠ ለመኖሪያ ደስ የሚል ቦታ ስለሌለ፣ ከዛ ባለፈ ደግሞ አከፋፈሉም ቢሆን ደስ የሚል ነው። ከ430 ሺህ ብር በላይ ጀምሮ አይደል? ከ430 ሺህ ጀምሮ ያለው ነገር እኔ እንጃ በአሁኑ ሰዓት 430 ሺህ ብር ምንም ውስጥ የሚገባ አይደለም። በእውነት ገንዘብ ያላቸው ሰዎች ወይ ደግሞ በስራ ደረጃ ያሉ ሰዎች። ስለዚህ ዋናው መሰረቱ ቤት ነውና ቤትን በአግባቡ እንትን ለማለት ደግሞ ያላችሁበት አካባቢ በራሱ ለከተማውም፣ ለመንገዱም፣ ለንግድም፣ ለመኖሪያም፣ ለሁሉም ነገር አማካኝ የሆነ ቦታ ስለሆነ እኔ በበኩሌ ልጄ ዛሬ ለእኔ ህልሜን ነው ያሳየኝ ህልሜ። ምክንያቱም ከዚህ የበለጠ ምለው ነገር የለ፣ ቃላት ስላጠረኝ ነው። አጠቃላይ ደስ የሚል ነገር ነው። ይሄንን መንገድ ሁሉም ባገኝ፣ ሁሉም በቃ በደረሰው እንደኔ ሁሉም በታደለ ብዬ ነው የምለው። እኔ ይሄ ነው በቃ።
በጣም እናመሰግናለን። የእውነት ከልቡ ደስ ስላሉት ደስታችሁ ደስታችን ነው። በእርግጥ ልክ ኖት። በነገራችን ላይ አፓርትመንት ሲባል እኛ ፊቱን ራሱ መመለስ የማይፈልግ ሰው አለ። ውድ ነው የሚመስለው በጣም። ዴሚሲ ሪል ስቴት ግን አከፋፈሉን አመቻችቶ በተለይ ውጭ ላለው ሰው ከዚህ በፊት ብዙዎችን የቤት ባለቤት አድርጓል። በ3 ወር በ4 ወር ውስጥ በጣም ብዙ flow ሲያደርጉ ነው። ምናልባት አሁን የመጣችሁበት ሰዓት ለዚሁ ለእናንተ እንግዳ ይመጣል ተብሎ ቢሮውን clean ስላደረግነው ነው። በጣም ብዙ ደንበኛ ነው flow ሲያደርግ የሚውለው። ስለዚህ በእርግጥ በጣም አስቸጋሪ ነው ቤት ለመግዛት። እንዳልኳችሁ ቅድም እንደገለጽኩላችሁ ብር አጠራቅሜ ምናምን የሚባል፣ ብር ስታጠራቅም የቤት ዋጋ እየናረ ሄዳ ሳትደርስበት ትቀራለህ። እዛ አንተ ሁሌም ቤት ሳትገዛ ትቀራለህ ማለት ነው። ስለዚህ አሁንም በትር ምንድነው በጣም ልናግዛችሁ ሌላ ለእርሱ ቤት ለመሸጥ ከመተባበራችን በላይ ለ family ዎቻችሁ በአጠቃላይ ማለት ነው ትርታ ሚዲያን አይተን ነው የመጣ ነው ለምትሉ ለሁላችሁም ለአቶ ተስፋዬ ብቻ ሳይሆን surprise ኡ ለእናንተም ትርታ ሚዲያን አይተን ብላችሁ anytime ስልክም ስትደውሉ or ደግሞ ቢሮአችንም ስትመጡ ትርታ ሚዲያን ብለው ለሚመጡ ተሙ እንኳን ደስ ያለ ለአንተም ስለመረጥከን በጣም ከልብ እናመሰግናለን። ለ family ዎች በሙሉ በ8% ቅድመ ክፍያ 60/40 የባንክ ብድሮችን አመቻችተን በ8% ከ431 ሺህ ብር ጀምሮ የቤት ባለቤት ልናደርጋችሁ ዝግጅት ላይ ነን። Anytime ደውሉ። ስልክ ቁጥር ከታች በምናስቀምጠው በቴሌግራም፣ በዋትሳፕ፣ በቫይበር፣ በኢሞ በሁሉም እንገኛለን። ስልክ ቁጥር ታች እናስቀምጥላችኋለን። ቢሮ anytime at anytime ስትመጡ ምን አይታችሁ ስትባሉ ትርታ ሚዲያ ብላችሁ ከመጣችሁ ለአቶ ተስፋዬ በሸጥንበት ዋጋ። እሺ፣ ግን እዚህ ጋር እኛ ከዚህ በፊትም በተደጋጋሚ የደረሰብን ነገር ምንድን ነው? ኮታ እናስቀምጣለን። በተቻላችሁ አቅም ለመፍጠን ሞክሩ። ምንድን ነው ያስቀመጥነው ኮታ በአቶ ተስፋዬ ስም ለ30 ቤት ነው። ተሙ አትቀየመንም። ያው 30 ቤት በእርግጥ ትንሽ ነው እንዳልኩ company ው ዋጋ ሊጨምር ፈልጎ ነበረ። ምናልባት የእነሱን hustle በማየት የዋጋ ሊጨምር ያለውን የተወሰኑ ጊዜዎች በእነሱ ስም ይዞታል። So አሁንም ቅድም ነግረውኛል። ለ30 ቤቶች ብቻ ለአቶ ተስፋዬ በሸጥንበት ዋጋ እናስተናግዳችኋለን። ይህ እድል እንዳያመልጣችሁ፣ ይህ እድል እንዳያመልጣችሁ፣ እንዳያመልጣችሁ። በተደጋጋሚ ምን አይታችሁ ነው የመጣችሁ ስትባሉ ትርታ ሚዲያ ብላችሁ ነው ተጠቀሙበት። Chance ኡ የማይገኝ እድል ነው ማለት ነው። እና አሁን ወዴት እንሄዳለን ማለት ነው? አቶ ተስፋዬ ምን አይነት አካባቢው ምን ይመስላል፣ ሰፈሩ ምን ይመስላል፣ አደባባዩ ምን ይመስላል የሚለውን አሁን ወደ site እንሄዳለን ማለት ነው። Site ኡን አው site ኡን እናሳያቸዋለን በሚገባ።
ውድ የትርታ ሚዲያ ቤተሰቦች እንግዲህ ይህን እድል ተጠቀሙበት። ለ30 ሰው ብቻ ነው። ትርታ ሚዲያ ብላችሁ መታችሁ የቤት ባለቤት መሆን ትችላላችሁ። መልካም እድል እመኝላችኋለሁ። አሁን site ኡን ሄደን እናያለን። አቶ እሸቴም ይዘውን ይሄዳሉ። ወደ site ኡ እናመራለን። ሰላም ውድ ቤተሰቦች እንግዲህ ይኸው በ site ተመልሰናል። ወንድም እሸትም ከኔ ጋር ነው። እስቲ ያለውን ገለጻ ሊያደርግልን እንግዲህ በመከራ ነው እንግዲህ ዛሬ ክራንች ሳይዙ ስለመጡ ይህ ሁላ ደረጃ በመከራ ነው የወጣ ነው። ደስታቸውን መቆጣጠር ከብዷቸው ይህን ነገር ካላየው ብለው እንግዲህ አቶ እሸቴም ሊያስጎበኙን ነው። እስቲ ያለውን ነገር ገለጻ አድርጉልን።
እሺ አቶ ሰለሞን እንግዲህ በዚህ መልኩ ቆመው እንትን ይቅርታ፣ አቶ ተስፋዬ።
አቶ ሰለሞን ነው
እሺ አቶ ተስፋዬ እንግዲህ ማለት እንደዚህ ያው ተመችቶታል አይደል? አኳሁናችሁ ይቅርታ ይቅርታ እንግዲህ ስላለው ነገር
ካለው ደስታ አንጻር
ችግር የለም።
እንግዲህ ቅድም ቢሮ ላይ ያሉትን ነገሮች በደንብ discuss አድርገናል። ይሄ site ኣችን ደግሞ ይሄን ይመስላል። እንደምታዩት በጣም በአዲስ ቴክኖሎጂ በ aluminum formwork ነው እየተሰራ ያለው። Aluminum formwork ስንላችሁ ምንድነው? Slab ኡን በደንብ አይታችሁ ከሆነ በቃ ልስልስ ብሎ ነው የወጣው። Again የ ceiling ኡን ቁመት አይታችሁ ከሆነ በጣም ረጅም ነው። Almost ወደ 4 ሜትር ከፍታ ምናምን ነው ያለው። ምናልባት አንዳንዶች ምንድነው company ው አይከስርም ወይ በዚህ ልክ ceiling ኡን ማርዘሙ ምናምን የሚባለው ነገር አለ። Company ው ዴሚሲ ሪል ስቴት በጣም ጥራት ላይና የሰውን ፍላጎት ላይ ነው በጣም depend የሆነው። እንግዲህ ይህን ይመስላል አገላለጻችን፣ ቦታው፣ አሰራራችን በደንብ thickness ኣቸው በደንብ slab thickness ኣቸው 25 ሴንቲሜትር ነው። በደንብ ረቀቅ ተደርጎ ነው የተሰራው። አካባቢውን በደንብ አይታችሁ ከሆነ ምናልባት ከውጭ ያለ ሰው የሚጠይቀን ጥያቄ አለ። ከዋና አስፋልት ያለው ርቀት ይህን ይመስላል። በጣም ነው የሚያምረው። ይሄ ደግሞ በአዲሱ በመጣው ፕሮጀክት ኮሪደር ልማት በኮሪደር ልማት የሚነሳ ነው። አጋጣሚ አይተው ከሆነ እዛ ጋር ተጀምሯል። ተጀምሮ እዛ ጋር ምናልባት ምን ይመስላል በስተመጨረሻ ላይ እናየዋለን። በጣም ነው የሚያምረው። እጅግ የተጠጋም አይደለም ወደ አስፋልት፣ ከአስፋልትም የራቀ አይደለም። ብዙዎች ይወዱታል። ብዙዎች የመረጡት site ነው ማለት ነው።
በጣም የሚገርም ነው በእውነት በጣም የሚገርም። እኔ እንጃ አላውቅም። እኔ ዛሬ ነው የተወለድኩት የእውነት።
ዛሬ ነው የተወለድኩት፣ ዛሬ ነው ደስ ያለኝ። በቃ ምን እንደሚል አላውቅም። ደስታዬን መግለጽ የሚችልበት ሁኔታ ላይ አይደለሁም። የእውነት እኔ ያደረጋችሁት እኔ አላቅም። ለእኔ ዛሬ ይሄ ያልጠበኩት ደግሞ እኔ እድለኛ ነኝ፣ ከእድለኞችም በላይ ነኝ። ምክንያቱም እዚህ ጋር የሚታየው ነገር እንዳለ ከተማውን እኮ ራሱ አምጥቶ ቁጭ አድርጎ ነው እዚህ ጋር የሚያሳየው። ሁሉም ነገር ደግሞ clear የሆነ ነገር ነው። እኔ እንጃ አላቅም። በጣም ደስተኛ ነኝ። አመሰግናለሁ እጅግ በጣም። ቤቱ ገና ስሪቱ ገና ገና ባያልቅም በራሱ ውበቱ እንዲሁ ያስታውቃል እና እኔ ተመችቶኛል።
እውነት እኛም ዲኤምሲ ሪል ስቴቶችን በጣም ደስ ብሎናል። ምክንያቱም የነበርክበትን ያለህበትን hustle ስለምናውቅ ዛሬ በእውነት በዚህ መልኩ ተደስተህ ስላየን በዲኤምሲ ሪል ስቴት ስም ደስታችን እንገልጻለን። ደስታ ደስታችን ነው። እስቲ ደግሞ ምናልባት ቅድም floor plan ላይ ሳሳይ ምን ብያለሁ? ምናልባት እስካሁን የተለመደው ሀገራችን ላይ በ floor ሁለት ወይም ሶስት ሊፍት ነው። የኛ በ floor አምስት ሊፍት ነው ያለው። አራቱ የእውነት አራት passenger lift እና አንድ ደግሞ የእቃ ሊፍት ራሱን የቻለ only የእቃ ስንል ሶፋ፣ አልጋ የመሳሰሉት ብቻ ነው የምጭኑበት፣ pack የምታደርጉበት አምስተኛ የእቃ ሊፍት አለ ማለት ነው። እነሱ ሊፍቶች የእውነት በወረቀት ላይ ብቻ ናቸው ወይ ቅድም በ two dimensional ላይ ብቻ ነው፣ እስቲ በተግባር ምን ይመስላሉ የሚለውን ላሳይ።
ተባረክ ተባረክ ተባረክ። የእውነት ፈጣሪ እንደው
ዛሬ ደስታ ቀን ነው። ምንም እግሮትን ቢታመሙ ይሄን ነገር
ኧረ የምን ደግሞ እኔ ገና እኮ ቆሜ መሄድ ሲጀምር ራሱ ይሄን ቤት አምጥታችሁ ስታሳዩኝ ለእኔ እኔ አላቅም፣ በቃ እኔ አላቅም።
ይኸውልህ እንግዲህ ቅድም ላይ አራት ሊፍቶች አልኩ። የ passenger lift አንድ ይሄ ጋ አለ፣ ሁለት ይሄ ጋ አለ፣ ሌላኛው ሶስተኛው ሊፍት ይሄ ጋ አለ፣ አራት ይሄ ጋ አለ።
ይሄ ነው።
ስለዚህ እነኚህ የ passenger ሰው ብቻ pack ማድረግ የሚችል ስፋቱን ይኸው በደንብ almost ምንድነው pack ከ20 በላይ እንዲህ ተደርጎ ነው ዲዛይን አንዱ ሊፍት።
ክፍል ቤት አይደለም ሳሎን ቤት የሚያክለው። የሚገርም እኮ ነው። ይሄ ሳሎን ቤት እኮ ነው የሚያክለው።
የእውነት እውነት በጣም እናመሰግናለን። Thank you። የእውነት በጣም ሰፊ ነው። ብዙዎች የሚያደንቁት ነገር የሊፍትን ጥራት በጣም ያደንቁታል።
በጣም
በእውነት እኔ ሊፍት አይመስልም እኮ።
ራሱን የቻለ አንድ ባለመኝታ፣ አንድ ባለ አንድ መኝታ በለው።
በቃ ሳሎን ቤት ምን መኝታ እኔ
ዛሬ የደስታ ቀን ነው። እንኳን ደስ አሉት። እንግዲህ ውድ ቤተሰቦች በጣም የደስታ እኔ እንጃ ምን ማለት እንዳለብን አላቅም።
አይ አምላኬ ተመስገን፣ ጌታዬ ተመስገን።
በዚህ አጋጣሚ ሁሉንም audience ማመስገን እፈልጋለሁ።
ተመስገን።
ከጎናችን ነበራችሁ። እሳቸው እኔ እንጃ ምን ማለት እንዳለብኝ አላቅም።
ሌላኛው አምስተኛው ሊፍት ደግሞ ያው እዛ ጋር የእቃ ሊፍት ማለት ነው።
አምስተኛ ሊፍት ለብቻ የእቃ ሊፍት ለብቻ
ብቻ pack የሚደረግበት የእቃ ሊፍት ነው ያለው።
Wow የእቃ ብቻ packed የሚደረግበት።
እቃ መጎተት የለ፣ በደረጃ መሳብ የለ፣ ለብቻ።
አይ ቴክኖሎጂ፣ አይ ጊዜ፣ አይ ኑሮ። አሁን እኛም አረ እኔ አላቅም በእውነት ይሄ ዲኤም ሪል ስቴት የእውነት እኔ ድሮም ስሙን ስሰማ በጣም ብዙ ጊዜ እከታተል ነበር። እንደዚህ መጥቼ ቀርቤ እንኳን ባላየው እንደውም እኮ አልፎ ተርፎ የዲኤም ሪል ስቴት ባለቤት የዲኤምሲ ሪል ስቴት ባለቤት ሆኜ ራሴ ቁጭ ስል ይገርመኛል።
ዲኤምሲ ሪል ስቴት።
በቃ እኔ እድለኛ መሆኔን።
በቲቪ ማስታወቂያ ነበረ የሚያዩት።
አዎ፣ በቲቪ ነበረ ማየው እና ሁሌ ግን ውስጤ ይመኘው ነበር። ሁሌ አንተ ልጄ አንተ ፈጣሪ ምን እንደምል አላውቅም። ይህንን የሚያዩ ተመልካቾቻችንም በእውነት እኔ ከልብ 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 እኔ ቃላት የለኝም፣ ዛሬ መናገርም አልችልም። ለሁላችሁ የውለታችሁን ፈጣሪ ይክፈላችሁ። ቤትን የሚያህል ነገር ማግኘት ማለት ያውም ደግሞ ዲኤምሲ ሪል ስቴት ይህን ማግኘት ማለት ለእኔ ከመወለድም በላይ ነው። እኔ አላቅም። ይህንን ያዩ እኔ ማንኛውም ሰው ለመኖር ሲፈልግ ዲኤም ሪል ስቴት ይምጣ፣ እዚህ ይኑር ይኑር። ከዚህ በላይ ይኸው እንግዲህ አካባቢ አገሩን ይኸው እንዳለ ቁጭ እኮ ነው የሚያሳየው።
ቅርብ ነች by the way ከዚህ ጋር ለሜክሲኮ በዚህ በኩል ላፍቶ የሚባለው ሰፈር ይሄ class የሆነ ሀብታም የሚኖርበት ነው።
እ?
ከዚህ ከጀርባ ስትዞር ደግሞ ቫርኔሮ ሪል ስቴት አለ እና አደባባዩ እዚህ ጋር መብራት አደባባይ የሚባለው እዚህ ጋር ነው። Again ደግሞ ወደፊት የተያዘ ፕሮጀክት አለ በመንግስት level ገቢዎች ምናምን እዚሁ ሊደረግ ማለት ነው እና በጣም በመንግስት የተመረጠ ቦታ ነው። እንደገና ደግሞ ከፍ በኋላ በእንትን ላይ እናየዋለን። ተራራ አጠገብ ያለ ቦታ ነው። ከፍ ያለ ቦታ ነው። አይተው ከሆነ አሁን ሁለተኛ ሶስተኛ floor ላይ ያለ ነው። በደንብ view ያምራል። በጣም ነው
ውሰደኝ እስኪ ውሰደኝ፣ እዛ እስቲ ውሰደኝ በእናትህ። አቤት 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 አቤት!
ሰው
በጣም በጣም ደስ ብሎናል። የምሬን ነው።
እኔ ደስተኛ ነኝ በጣም። የዛሬ ቀን እኔ እንጃ፣ እኔ መግለጽ አልችልም። እኔ አላቅም፣ ከኔ ከአቅሜ በላይ ነው። እኔ የተወለድኩ አዲስ የተወለድኩ ያህል ነው የተሰማኝ ያለው። እኔ ረጅም ጊዜ ተኝቼ ነበረ። እንደዚህ ቆሜ እሄዳለሁ ብዬም አስቤም አላቅም ነበር። እንደገና ከዚህ ባለፈ ደግሞ ያሳለፍኩት በጣም ብዙ ነገር ነውና ለዚህ እንደገና ተወልጄ ለዚህ ደረጃ በቃለው፣ ፎቅ ላይ ወጥቼ እንደዚህ እኖራለሁ የሚል ህልሙም አልነበረኝም እስከ ዛሬ ድረስ። የዛሬው የኔ አላቅም እንግዲህ እውነት አገራችን ውስጥ እውነተኛ ሰዎች አሉ። እውነተኛ ከልባቸው የሚኖሩ ቅን ልብ ያላቸው ሰዎች አሉ። አላችሁ፣ እናንተ አላችሁ፣ እናንተን መሰሎቹ አሉ። ለወንድሞቹ የሚደርሱ አሉ። ለወንድም ደራሽ ወንድም ነው የሚባለው እውነት ነው። እናንተን በራሱ ፈጣሪ ጨምሮ ጨማምሮ ይስጣችሁ። አዎ፣ ጨምሮ ጨማምሮ ይስጣችሁ፣ ያኑራችሁ፣ እውነት ደስተኛ ያደርጋችሁ። ሁላችሁንም ደስተኛ ያደርጋችሁ። እኔን ደስተኛ እንዳረጋችሁ አመሰግናለሁ።
ውድ ቤተሰቦች እንግዲህ በጣም ትልቅ ነገር ነው የገጠመን። ምን ማለት እንዳለብኝ አላቅም። ትልቅ ደስታ ነው፣ ትልቅ ነገር ነው። ብቻ መናገር የሚከብድ ነገር ነው። ውድ ቤተሰቦች በቢሮ ውስጥ የነበረውን ቆይታ አይታችሁታል። እኔ መናገር ከምችለው በላይ ደስ ብሎኛል። የእሳቸው ደስታ የእኔም ደስታ ነው። ብዙ ብዙ መከሮችን አብረን አሳልፋለን እና ይሄ አንዱ ዛሬ ደስታ ቀን ነው። ውድ ቤተሰቦች እንኳን ደስ ያላችሁ፣ እንኳን አብሮ ደስ ያለን። ትልቅ ደስታ ነው። ደስታችንን ደግሞ በደንብ ነው ዛሬ የምናከብረው። ቀጥታ እስቲ እንሄዳለን።